ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? ሳይንስ ገላም ሰላም ብለናል። ሽፉ ይታያችኋል። በጅዳ ላይ ሀበሻ በዚህ በመኪና እችን ህጻን ልጅ፣ እችን የመሰለች ህጻን ልጅ ትተዋት ሄደዋል። በጣም የሚያሳፍር የሚያሳዝን ነገር ነው። በነገራችን ላይ አሁን ለፖሊስ ልናስረክባት ነው። ሲቀጥል ደግሞ የመጣችበት መኪና ሴትየዋም ታይቷል። ያው አሁን ለፖሊስ አስረግጦን እንትን የምንለውን ነገር እንላለን። በጣም የሚያሳፍር የሚያሳዝን ዘመን ላይ ነው የደረስነው። ምስኪን።
ከጠዋቱ 12 ሰዓት ላይ ከምኝታችን ተነስተን ከሳሎን ላይ፣ ከቤታችን ውስጥ ሳሎን ላይ በተቀመጥንበት ሰዓት ከባድ መሳሪያ ተወርውሮ ያው ልጄንን የ3 አመት ልጅ ያው አካሉን እንደዚህ አጥቷል። ከባድ መሳሪያ ነው፣ ግን እኔ ከባድ መሳሪያም እንዲህ የበለጠ ነው ነው የምለው። በግድግዳው ጎን ነው የመጣ፣ ግድግዳውን እየቀደደ ነው የመጣ። የወጣ ደግሞ 20 20 ኪሎ የሚሆን፣ 20 20 ኪሎ ደግሞ ሶስት ቁርጥራጭ አውጥተናል። ያልወጣ ደግሞ ከ50 ኪሎ እና ከ100 ኪሎ በላይ የሚሆን ደግሞ ቁርጥራጭ ውስጥ አለ፣ አልነሳ ያለ ማለት ነው። ስለዚህ እዚሁ በአፈር የተዳፈነ ሳሎን ውስጥ ከቤታችን ውስጥ ልጁን ጎርቶ የገባው ማለት ነው።
ወጣት ካሳው የ3 ዓመት ልጁ እግር እንደተቆረጠ ሕክምና ለማግኘት የ32 ኪሎ ሜትር ርቀት ወዳለው እስቴ ሆስፒታል በእግሩ ተጉዞ ቢደርስም እንዳልቀናው ይናገራል።
12 ሰዓት አካሉን ባጣበት ሰዓት በእግራችን ተሸክመን 32 ኪሎ ሜትርን ያህል ነገር በእንጨት ተሸክመን።
እሺ ወንድሜ እንዴት ዋልክ?
አልሐምዱሊላህ።
ሰላም ነው። እስኪ ምን ሆነህ ነው ልጅ ታቅፈሃል?
እናቷ ባለፈው በጦር ምክንያት ወለጋ ላይ ስለተገደለብኝ እሷን ይዤ መጥቼ ነው።
እናቷ ተገላብሃለች። ይቺ ልጅ የስንት ወር ልጅ ናት?
9 ወሯ ነው።
የ9 ወር ልጅ። እንግዲህ እናንተ ተመጣችሁ አሁን 3 ወር እየሆናችሁ ነው። ይቺ ልጅ የ7 ወር የ6 ወር ልጅ ይዘህ ነበር የመጣው ማለት ነው። እና አሁን በምንድን ነው የምትተዳደሩት?
ያው ዝም ብለን እንትን በተፈናቃይ እንትን ብለን ስንዴ ምናምን ነው የሚሰጡን እንጂ ማለት ነው ብር ሳሙና ምናምን ራሱ የለንም። ዝም ብለን በእንትን ነው የምንተዳደረው።
ምንም መሬት
ቤት ኪራይ ይዘን ነው የምንከፍለው ነገር የለንም። ብዙ ደካማ ቤተሰቦች ይዘን ነው የምንኖረው።
እስኪ የስንት ቤተሰብ ነው ያስካቸው? ስንት ናቸው?
ዘጠኝ ናቸው።
ዘጠኝ ቤተሰብ ምኖች ናቸው?
እናቴ፣ አባቴ፣ እህቶቼ ናቸው።
እናት አባት እህቶችህ። ይቺ ልጅ ይዘህ የ9 ወር ልጅ አሁን እዛ አካባቢ ላይ የምትኖርበት አካባቢ እኛ ያገኘንህ ወተትም ምንም ስለሌለ ብዙ ኪሎ ሜትር ተጉዘህ ወተት ለመግዛት ከተማ ሄደህ ነው ያገኘንህ። እና ወተት ስንት ብር ነው የምገዛው? አንድ ወተት?
አንድ ወተት 550 ብር።
550 ብር። ለዚህ ልጅ እንግዲህ አንድ ወተት 550 ብር እየገዛህ ነው። እሺ እንግዲህ ይህ የምታዩት ወጣት ባልተቤቱ በወለጋ ላይ በተደረገው፣ በኢትዮጵያ አማራ ላይ በተደረገው ጭፍጨፋ ሚስቱ ሞታበት ወይም ባልተቤቱ ሞታበት ይችን ልጅ ይዞ ከዚህ ቦታ ላይ ስንት ቤተሰብ ነበር ያልከኝ? ዘጠኝ ቤተሰብ እያስተዳደረ የቀን ስራ እየሰራ የሚተዳደር ልጅ ነው። ይሄ ልጅ እንግዲህ ልጁ ምንም አይነት ምግብ መመገብ አይችልም። የምትመገበው የላም ወተት እንኳን ለሌለበት remote አካባቢ ስለሆነ የተቀመጠው ወተት በ550 ብር እየገዛ የቀን ስራ ሰርቶ የቤት ኪራይ ከፍሎ ለነዚህ ለደካሞች ቤተሰቦቹ ደግሞ መተዳደሪያ ሆኖ ሰርቶ የሚያድር ስለሆነ እንዲትረዱልን ነው የምንለው። እንግዲህ ዘመዶቼ ዙሮ ዙሮ የምንለካቸውን ያው የምታዩት ነው። አሳዛኝ ጉዳይ ነው። እንደ ችግሩ መጠንና ቅለት ነው። ገለታችሁን አናጠፋም። በተቻላችሁ መጠን እርዱልን የሚል መልእክት ነው የምናስተላልፈው።